ሰውየው የበኩር ልጁ ወንድ በመሆኑ በአባትነቱ እጥፍ እየተደሰተ አናጢ ቤት ሄዶ አልጋ አዘዘለትና ዋጋውን በቅድሚያ ከፈለ። አናጢው በአንድ ትልቅ ወፍራም መዝገብ የሰውየውን ስምና አድራሻ ጽፎ ከጎኑ በቅድሚያ የተከፈለበት የሚል ጨምሮበት መዝገቡን እየዘጋ ሳምንት ይመለሱ ብሎ አሰናበተው። በሳምንቱ ሲመለስ ይቅርታ አልደረሰም፣ ሳምንት ይመለሱ ብሎ መለሰው። በሳምንቱ ሲመለስ አሁንም ይቅርታ አልደረሰም፣ ሳምንት ይመለሱ አለው። እንዲህ ሲል አባት በየሳምንቱ ሲመለስ አልጋው ሳይደርስለት ልጁ አደገ። አደገና ተራውን ተድሮ የበኩር ልጅ ሲወልድ አባትም አንተ ስትወለድ ያዘዝኩልህ አልጋ አለ፣ ያውም በቅድሚያ ነው የከፈልኩበት ብሎ የአናጢውን አድራሻ ነገረው። ሄደ። አናጢው የባህር መዝገቡን ከፍቶ ካየ በኋላ ሳምንት ይመለሱ አለው። ተመለሰ። ይቅርታ አልደረሰም፣ ሳምንት ይመለሱ አለው። በሳምንቱ ሲመለስ ይቅርታ አልደረሰም፣ ሳምንት ይመለሱ ተባለ። እንዲህ ይመለሱ እየተባለ በየሳምንቱ ሲመላለስ አልጋው ሳይደርስለት ልጁ አደገ። አደገና ተራውን ተድሮ ወለደ። አባቱም እኔ ስወለድ አባቴ ያዘዘልኝ አልጋ አለ በቅድሚያ የተከፈለበት፣ ለኔም አልደረሰ። አንተ ስትወለድ ሄጄ ስጡኝ ብላቸው ሳምንት ተመለስ እያሉኝ ስመላለስ አንተም አልጋው ሳይደርስልህ አደግክና ተድረህ ወለድክ። ለኔም ያልደረሰ ለአንተም ያልደረሰ ለልጅህ ቢለው ነው ብሎ የአናጢውን አድራሻ ሰጠው። አናጢው የባህር መዝገቡን ከፍቶ ካየ በኋላ ሳምንት ይመለሱ አለው። በሳምንቱ ሲመለስ ይቅርታ አልደረሰም፣ ሳምንት ይመለሱ ብሎ አሰናበተው። እንዲህ እየተባለ አንድ 20 ሳምንት ያህል ከተመላለሰ በኋላ እረ እባክዎትን አያቴ ሲመላለስ አልጋው ሳይደርስለት አባቴ አደገ። ተራውን አባቴ ሲመላለስ አልጋው ሳይደርስለት እኔ አደግኩ። ዛሬ እኔ ስመላለስ ይኸው አልጋው ሳይደርስልኝ ልጄ ማደጉ ነው። አንድ አልጋ ተሰርቶ እስኪደርስልን ከእንግዲህ ለስንት ትውልድ ታመላልሱን ይሆን አለው። አናጢውም ዝግ ባለ አንደበት ስለ አላህ ብለህ ተወኝ፣ እኔ በስራዬ ላይ ሲያጣድፉኝ አልወድም፣ ሳምንት ተመለስ ብሎ ሸኘው። ከትረካ ጥበብ ከስብሐት ገብረ እግዚአብሔር የተወሰደ። የዛሬው ቪዲዮ በዚህ ይቋጫል። በቀጣይ ሊሰራላችሁ የምትፈልጉትን ጉዳይ በነጻነት መግለጽ ትችላላችሁ። ሀሳባችሁ በክብር ይስተናገዳል። ቪዲዮውን like፣ share እና subscribe በማድረግ የቻናሉ የምንጊዜ ምርጡና ታማኝ ቤተሰብ ይሁኑ። እኛን ስለመረጡ ከልብ እናመሰግናለን።